ሰላም ጤና ይስጥልን፣ እንደምን ውላችኋል ውድ የኢትዮጵያ ድምፅ ተከታታዮች። የኢትዮጵያ ድምፅ የየካቲት 5 ቀን 2017 ዓ.ም የሀገር ውስጥና የባህር ማዶ ዜናዎች ከዚህ ሰዓት ጀምረው ወደ እናንተ መድረሳቸውን ይቀጥላሉ። ከዜናዎቻችን ጋር አብራችሁ ትሆኑ ዘንድ በአክብሮት ጋብዘናል። ቀዳሚ ወዳደረግነው ዜናችን አልፈናል። በአሜሪካ የኢሚግሬሽን ባለስልጣን ቁጥጥር ስር የነበረው ኢትዮጵያዊ ስደተኛ ሕይወቱ ማለፉ ተሰምቷል። በአሜሪካ የኢሚግሬሽንና ጉምሩክ ባለስልጣን ወይም ICE ቁጥጥር ስር የነበረ ሰራዊት ገዛኸኝ ደጀኔ የተባለ ኢትዮጵያዊ ስደተኛ ሕይወቱ ማለፉ ተገለጸ። የ45 ዓመቱ ስደተኛ ፊኒክስ ግዛት በሚገኝ የባነር ዩኒቨርሲቲ የሕክምና ማዕከል ተገኝቶ ሕክምና ሲደረግለት እንደቆየና ጥር 21 ቀን 2017 ዓ.ም ዶክተሮች መሞቱን ማረጋገጣቸውን ባለስልጣናቱ ከቀናት በፊት ባወጣው መግለጫ አሳውቋል። ስደተኛው በሕክምና ላይ የነበረ ቢሆንም ለሞት የዳረገው ትክክለኛ መንስኤ ግን ምን እንደሆነ አለመታወቁን አንድ የሕክምና ባለሙያ ሪፖርት አድርገዋልም ተብሏል። ሰራዊት የተባለው ስደተኛ ከታህሳስ 14 ቀን 2017 ዓ.ም ጀምሮ በአሪዞና በሚገኙት ባነር ካሳ ግራንዴ የሕክምና ማዕከል፣ በኋላ ደግሞ በባነር ዩኒቨርሲቲ የሕክምና ማዕከል ተኝቶ ሲታከም እንደነበረ በምህንጻሩ ICE ከተሰኘው የአሜሪካ ኢሚግሬሽንና ጉምሩክ ባለስልጣን የተገኘው መረጃም ይጠቁማል። እንደ ICE ከሆነም ሰራዊት ወደ አሜሪካ የገባው ባለፈው ዓመት ነሐሴ 13 2016 ዓ.ም በሉክስቪል አሪዞና አቅራቢያ በኩል ነበረ። ወዲያውኑ በአሜሪካ የድንበር ጠባቂዎች ተይዞም አስቸኳይ ከሀገር እንዲወጣ የሚያዝ ማስጠንቀቂያም ተሰጥቶ ነበረ። ሰራዊት አሜሪካ ከገባ ከ2 ቀናት በኋላ በአሜሪካ የኢሚግሬሽንና ጉምሩክ ባለስልጣን ወይም ICE ኤሎይ የማቆያ ማዕከል እንዲዘዋወር ተደረገ። ግለሰቡ መስከረም ወር ላይ በኢሚግሬሽን ችሎት ዳኛ ፊት ቀርቦ የነበረም ሲሆን የጥገኝነት ማመልከቻውን እንደዚሁም ከአገር እንዳይባረር የሚያግድ ጥያቄ እንዲያቀርብ መፍቀዳቸውን ከ ICE የተገኘው መረጃ ያመላክታል። በመጨረሻም ጥር 21 ቀን 2017 ዓ.ም በሕክምና ሲረዳ ቆይቶ ሕይወቱ ማለፉን ነው እንግዲህ ይህ ማዕከል ያረጋገጠው። ኢትዮጵያ የከፋ ሙስና ከሚታይባቸው አገራት ተርታ ተሰለፈች። ከ180 ሀገራት ኢትዮጵያ 99ኛ ደረጃም ትገኛለች። በዓለም ላይ በህዝባዊ አገልግሎቶች ዘርፍ ያለውን የሙስና ሁኔታ እየተከታተለ ዓመታዊ ሪፖርት የሚያወጣው ትራንስፓረንሲ ኢንተርናሽናል በተጠናቀቀው የአውሮፓውያን 2024 ዓመት የሀገራት የሙስና ደረጃ ይፋ አድርጓል። ሪፖርቱ የ180 የዓለም ሀገራትን የሙስና ደረጃ ያወጣም ሲሆን ከፍተኛውን ነጥብ በማግኘት ሙስና በጣም በዝቅተኛ ደረጃ የሚገኝባቸው፣ ፖለቲካዊ አለመረጋጋትና ግጭት የሌለባቸው ሀገራትም ሲሆኑ ሙስና ስር የሰደደባቸው ደግሞ ግጭትና ቀውስ ያለባቸው ሀገራት መሆናቸውን አመላክቷል። በአገራቱ ዝርዝሩ ውስጥም ያደጉ የሚባሉት ሀገራትም ከፍተኛውን ነጥብ በማግኘት ዝቅተኛ ሙስና የተመዘገበባቸው በመሆን ከፊት ያሉትን ደረጃዎችም ይዘዋል። በአገራት ውስጥ ያለውን የሙስና ደረጃ ለመመዘን የሚወጣው ከፍተኛ የሙስና ነጥብ ከሆነው 100 ውስጥም 37 በማግኘት ኢትዮጵያ ከ180 አገራት 99ኛ ደረጃ ላይ እንደምትገኝ ሪፖርቱ አስፍሯል። ይህ የሀገራት የሙስና ሁኔታን አመላካች የሆነው ዝርዝር በዓለም አቀፍ ደረጃ በስፋት የሚጠቀስ ሲሆን ባለሙያዎችና የንግድ ሰዎች በዋናነት ከሙስና አንጻር የሚገመገሙት የሀገራት ሕዝባዊ አገልግሎት ሰጪ ተቋማት ናቸው። በዚህ ምዘና በሀገራት ውስጥ ያለው የሙስና ሁኔታ 0 ወይም በከፍተኛ ሁኔታ ሙስና የተንሰራፋበት እስከ 100 ወይም ሙስና እስከ የሌለበት ድረስ ነጥብ በመሰጠትም ነው የሀገራት ደረጃ የሚወሰነው። በዓለም ዙሪያም የጸረ ሙስና እንቅስቃሴን በማራመድ የሚታወቅ የትራንስፓረንሲ ኢንተርናሽናል አማካኝነት በየዓመቱ የሚወጣው ይህ የሀገራት የሙስና ደረጃም ጠቋሚ ሪፖርት ውስጥም አብዛኛዎቹ የዓለም ሀገራትም ተካተዋል። ያለፈው ዓመት በሸፈነው በዚህ ሪፖርት ኢትዮጵያም 180 ሀገራት ውስጥም በህዝብ አገልግሎት ዘርፍ ባለ ሙስና 99ኛ ደረጃ ላይ የተቀመጠችም ሲሆን ይህም ቀደም ባለው የአውሮፓውያን ዓመትም በተመሳሳይ ደረጃ ላይ እንደነበረች ሪፖርቱ አመላክቷል። በሪፖርቱ መሰረትም ከሙስና አንጻር ከአጎራባች አገሮች አንጻር ኢትዮጵያ በተሻለ ደረጃ ላይ የምትገኝም ሲሆን በዙሪያ ያሉ ሀገራትም በሙሉ ከኢትዮጵያ ከፍ ባለ ሁኔታ ሙስና እንዳለባቸው ሪፖርቱም ይፋ አድርጓል። በዚህ መሰረትም ኬንያ 32 ነጥብ በማግኘት 121ኛ፣ ጅቡቲ 31 ነጥብ በማግኘት 127ኛ፣ በእርስ በርስ ጦርነት ውስጥ የምትገኘው ሱዳን በ15 ነጥብ 170ኛ፣ ኤርትራ በ13 ነጥብ 170።
ሶስተኛ፣ ሶማሊያ በ9 ነጥብ 179ኛና ደቡብ ሱዳን በ8 ነጥብ 180ኛ ደረጃ ላይ ይገኛሉ። ሀገራትን የሙስና ሁኔታን የሚያሳየው ደረጃ ላይ የሚሰጠው 100 አጠቃላይ ነጥብ ከግማሽ በላይ የሚያስመዘግቡ ሀገራት በጥሩ ሁኔታ ላይ ያሉ የሚባሉም ናቸው። ከዚህ አንጻር አጠቃላይ በአፍሪካ በተሻለ ደረጃ ላይ የሚገኙት ሀገራት ሲሸልስ 72 ነጥብ 18ኛ ደረጃ ላይ ስትቀመጥ፣ ኬፕ ቨርዴ በ62 ነጥብ 35ኛ ደረጃም ተቀምጣለች። እንደዚሁም ሞሪሺየስ በ51 ነጥብ 56ኛ ደረጃ ተቀምጠዋል። የዓለም የምግብ ፕሮግራም ህወሓት በእንደስላሴ ከተማ በሚገኙ የተፈናቃዮች መጠለያዎች በግዳጅ መዋጮ እየሰበሰበ መሆኑን በመግለጽም ለጊዜያዊ አስተዳደሩ ቅሬታ አቅርቧል። የህወሓት ባለስልጣናት ከተፈናቃዮች በነፍስ ወከፍ 200 ብር በግዳጅ የሚሰበስቡት ፓርቲውን ለማዳንና ለፓርቲው 50ኛ ዓመት በዓል ማክበሪያ በሚል ምክንያት እንደሆነም ተገልጧል። ጊዜያዊ አስተዳደሩ ህወሓት አስገዳጅ መዋጮ መጣል እንደማይችል ገልጦ የአካባቢው መንግስታዊ አካላት ድርጊቱን እንዲከታተሉ አሳስቧል። ህወሓት በግዳጅ መዋጮ መሰብሰቡን አስተባብሎ ሆኖም ማንም ሰው ለፓርቲ በፍላጎት መዋጮ ማዋጣት ይችላል በማለትም ምላሽ መስጠቱም ታውቋል። ገንዘብ ሚኒስቴር ህገወጥ ገቢና ወጪ እቃዎችን በተመለከተ መረጃ ለሚሰጡ አካላት ወሮታ መክፈልን የሚያስችለውን ህገወጥ እንቅስቃሴዎች የሚመለከት መረጃ አሰጣጥ፣ አመዘጋገብ፣ አያያዝና የወሮታ ክፍያን ለመወሰን የሚል ርዕስ አዲስ መመሪያ ማዘጋጀቱን ተሰምቷል። የኮንትሮባንድ፣ የንግድ ማጭበርበር፣ የከበሩ ማዕድናትና የህገወጥ ገንዘብ ዝውውር ወንጀሎች ከጊዜ ወደ ጊዜ መበራከታቸውና መወሳሰባቸው በመንግስት ገቢ ላይ አደጋ ማስከሰት ለመመሪያው መውጣት መነሻ መሆኑን ሚኒስቴሩ ገልጿል። ህገወጡን ዕቃ የያዙ ሚሊሻዎች ወይም ብሔራዊ መረጃና ደህንነት አገልግሎትም ከሆነ 100 የወሮታ ክፍያ እንደሚፈጸምላቸው በመመሪያው ላይ መካተቱም ሰምተናል። የሶማሊላንዱ ፕሬዝዳንት አብዱራህማን አብዱላሂ አሜሪካ ለሶማሊላንድ እውቅና መስጠቷ የማይቀር እንደሆነ ተናግረዋል። ፕሬዝዳንቱ አሜሪካ ለሶማሊላንድ እውቅና በመስጠት የመጀመሪያው ሀገር ትሆናለች የሚል ተስፋም እንዳላቸው ጠቁመዋል። ፕሬዝዳንት አብዱላሂ ይህንን ፍንጭ የሰጡት ትናንት ዱባይ ውስጥም በተካሄደ የዓለም መንግስታት ውይይት ላይ ነው። የፕሬዝዳንት ዶናልድ ትራምፕ አስተዳደር ለሶማሌ እውቅና ሊሰጥ እንደሚችልም አንዳንድ ዓለም አቀፍ የዜና ምንጮች ሲዘግቡ መቆየታቸውም ይታወሳል። በ5 ዓመት ውስጥ ብቻም ከ250 በላይ አሽከርካሪዎች በስራ ላይ ያሉ ተገድለዋል ሲል ጣና የአሽከርካሪዎች ማህበር አስታወቀ። በተለያዩ የሀገሪቱ አካባቢዎች የሚፈጸሙ እገታዎችና ግድያዎች ላይ ህጋዊ እርምጃ ባለመወሰዱ አዳዲስ መስመሮችም የእገታ ተግባራት እየተፈጸመባቸው ነው ሲል ጣና የአሽከርካሪዎች ማህበር ለአሃዱ ሬዲዮ ገልጿል። በቅርቡም በጭልጋ እንደዚሁም በኦሮሚያ የተለያዩ አካባቢዎች መተሐራን ጨምሮ የሞቱ አሽከርካሪዎች ቁጥር በርካታ መሆኑን የማህበሩ ዋና ጸሐፊ አቶ ሰጡ ብርሃኑ ተናግረዋል። አዋሽ መተሐራ የተሽከርካሪዎች መቃጠልና የሚፈጸሙ እገታዎች ተበራክቶ መቀጠላቸውን የሚናገሩት የማህበሩ ዋና ጸሐፊ በአሁኑ ወቅት ደግሞ ከዚህ ቀደም በስፋት እገታ ያልነበረባቸው እንደ ደባርቅና ከጎንደር መተማ ያሉ መንገዶች ላይም ተመሳሳይ ድርጊቶች እየተፈጸሙ ነው ብለዋል። በዚህም የመተማውን መንገድ በመስጋት አሽከርካሪዎች በሌላ ተለዋጭ መንገዶች እየሄዱ ለተጨማሪ ወጪና እንግልት እየዳረጉ እንደሚገኙ አቶ ሰጡ ለአሃዱ ተናግረዋል። ከዚህ ቀደም ያልነበሩ ቦታዎች ላይ እገታ፣ ግድያና ዘረፋ መበራከቱ ከዚህ ቀደም የተወሰደ እርምጃ ባለመኖሩ የተከሰተ ነው ብለዋል። አክሎም አንድ አጋች ከአሽከርካሪ ላይ እስከ 500 ሺና 1 ሚሊዮን ብር ድረስ የሚቀበል ከሆነና የሚጠየቀው ከሌላ መበራከቱ የሚቀንስበት ሁኔታ የለም ብለዋል። ማህበሩ ባለፉት 5 ዓመታት ከአሽከርካሪዎች መታገትና ጉዳት መድረስ በዘለለም የሞቱ አሽከርካሪዎች ከ250 በላይ መድረሱን የማህበሩ ዋና ጸሐፊ ገልጸዋል። ይህ ሁኔታ በተለይም ከወደብ ጋር የሚያገናኙ አካባቢዎች ላይ እየፈጠረ ያለው ጉዳት ከፍተኛ በመሆኑ የሚመለከተው አካል መፍትሄ ሊሰጠው ይገባልም ሲልም ማህበሩ አሳውቋል።
ቀጥለናል አድማጮች፣ ወደ መጨረሻ ዜናችን አልፈናል። እስራኤል ሐማስ እስከ ቅዳሜ ታጋቾች ካልፈታ የጋዛ የተኩስ አቁም ስምምነት ያበቃል አለችም። የእስራኤል ጠቅላይ ሚኒስትር ሐማስን በጋዛ የተኩስ አቁም እንዳይቀለበስ እስከ ቅዳሜ እኩለ ቀን ታጋቾች መልቀቅ አለበት፣ ይህ ካልሆነ ከፍተኛ ውጊያ እንደሚቀጥል አስጠንቅቀዋል። ቤንያሚን ኔታንያሁም ሐማስ ተጨማሪ ታጋቾች የሚለቅበትን ቀን ማራዘሙን ተከትሎ የእስራኤል ጦር በጋዛ ውስጥና አካባቢው እንዲከማች ትዕዛዝ ሰጥተዋል። ኔታንያሁ የቀሩት 76ቱ ታጋቾች በሙሉ እንዲፈቱም የጠየቁም እንደሆነ ወይም በዚህ ቅዳሜ ነፃ የሚወጡ ሶስት ብቻ እንደሆኑም አልገለጸም። ነገር ግን አንድ ሚኒስትሩ ሁሉም ሰው ማለታቸው ነው ብለዋል። ይህም ማለት ሐማስ የያዘቻቸውን ታጋቾች በሙሉ እንዲለቅ መሆኑም ገልጸዋል። ሐማስ ለተኩስ አቁም ስምምነቱ ቁርጠኝነት እንደቀጠለና እስራኤል ለማንኛውም ውስብስብ ወይም የታጋቾች መለቀቅ መዘግየትም ተጠያቂ ናት ሲልም ምላሽ ሰጥቷል። ሐማስ እስራኤልን ለ3 ሳምንታት የዘለቀው የተኩስ አቁም ስምምነት ጥሳለች ሲልም ወንጅሏል። ይህም ወሳኝ የሆነ የሰብአዊ እርዳታን በመከላከል ጭምር መሳተፉን ቢገልጽም እስራኤል ግን ማስተባበሏን ቢቢሲ አስነብቧል። ውድ የኢትዮጵያ ድምፅ ተከታታዮች፣ የካቲት 5 ቀን 2017 ዓ.ም የሀገር ውስጥና የባህር ማዶ የኢትዮጵያ ድምፅ ዜናዎቻችን እነኝን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላምን ተመኘን።